የመሳላ በዓል በከምባታ ብሔር ዘንድ በልዩ ዝግጅትና ክብር የሚታጀብ ታላቅ በዓል ነው። በመሳላ በዓል ወንዶችና ሴቶች በየፊናቸው የየራሳቸውን ዝግጅት ቀደም ብለው ያደርጋሉ። ከነዚህም መካከል ከእንሰትና ከእንሰት ውጤቶች ከሚዘጋጁ ባህላዊ ምግቦች መካከል አንዱ የሆነውን የአተካና ዝግጅት መዘን እንመልከት። አተካና የከምባታ ብሔር ዘመን መለወጫ ለሆነው መሰላ በዓል ከ5 ወራት በፊት መሬሬ ከተባለ የእንሰት አይነት ተመርጦ የሚዘጋጅና የእናቶችን ሙያ የሚፈትን ዋነኛ ባህላዊ የምግብ አይነት ነው።
አሻሚ አሻማሳላ አሻማሳላ አሻሚ አሻማሳላ አሻሚ አሻማሳላ።
የአተካና ባህላዊ ምግብ በተለይም ለመሳላ በዓል የሚዘጋጅ ከሆነ ህብረትን ይጠይቃል። ለዚህም ይመስላል ለአተካና ዝግጅት የተመረጠውን የእንሰት አይነት እማወራዋ በቡድን ተደራጅታ ከሌሎች ሴቶች ጋር በመተባበር ለመፋቅ ቀጥረው ይዘው የተገናኙት።
አሻሚ አሻማሳላ አሻሚ አሻማሳላ።
ፋቁ የሚጀምረው ጥር ወር ላይ ነው። ጥር ወር ላይ እንሰቱ ይፋቃል። እንሰት ጥር ወር ላይ ተብሎ ቆጮ መድረቅ ቆንጆ መሆን ስላለበት ጥር ወር ላይ ገና ሲገባ የመሳላ እንሰት ይፋቃል ተብሎ እንሰቱ የተለየው እንሰት ጥር ላይ ነው የሚፋቀው።
የበዓሉን ናፍቆት በዜማቸው እያዜሙ የሙያ ብቃታቸውን በተግባር ይገልጣሉ። ለበዓሉ የተመረጠውን እንሰት የቤቱ አባወራ መርጦ እንዲሰጥ እማወራዋ ትጠይቃለች።
አሳንቺ አና ዋለበያኖ መሳሊ ዌሲታ ሚያሲ ዌሲ ጡንድ ኬቺ አትካኖሃ ሾላሚያ አኖ ጡንዳን ዋልይ አኖ ጡንዴን አቴናንታ።
Meabi ደናሞ ዋሲ አተካኒ ማከኖ ወያኖ በን።
አትካኒ ወያኖ ሚአዌሽ።
ማሊ ሱልሶሃ ማከኖ።
ማ ጎዶሮቲ የኖ ዌሽ ከነጌ ጎን ዮይክ።
ኦኒ ሙሪ ጀመረ ጎረሚዮ ካኒ ናቅና።
ጎዶሮ አኪኔ መገናስ።
ዋለ እሽ እሽ ዋለ ሀዎ በል መከረ ጠላው ጀቶ በሂሉር ሂላ ደናሙ ደናሙ አሷ።
ሃይኩዋ ኩኒ ኩኒ ቢለዋ።
ቢለዋ ሲየበ ያለው ጎኖሪ ካላመን ጎኖሪ ካላም ከነ ጀመሩ አሊን ጀመሩ።
አሳንቺ አና ሂትጉት አብቹስ ሙሬናን ከኤች ሸፈንስ ፉሸና ጀመረ።
እኮ ከነ ጀመራ።
ጀመረ ሀኪኔ እድሜ ነ ባታው።
እሽ።
አም ጎኖራም አስየማት ሁንዳን ከብዶ አስየማት።
እጀ ከምባቱ ተዳ አባን ከንዶ ጉፈኔቱ።
አካባቢ ያሉ እናቶች ይጠራራሉ። ከተጠራሩ በኋላ እንሰቶቹ ይመረጣሉ። ሁሉ እንሰት አይፋቅም ለመሳላ። ከዛ ብዙ አይነት አለ። ለአተካና የሚሆን፣ ለመሳላ ስጋ የሚሆን እንሰት ተብሎ እንሰቱ ይመረጣል። እንሰቱ ከተመረጠ በኋላ እንሰቱን የተመረጠውን እንሰት አባቶች የቤቱ ቤት ማለት ነው፣ የቤቱ አባወራ እሱ መርጦ እንሰቱ ይሄ ነው የሚፋቀው ተብሎ መጀመሪያም በልዩነት ነው የሚተከለው፣ ሲተከልም ማለት ነው። ከዛ አባትዮ ይሰጣሉ። የተጠራሩ እናቶች መጥቶ ሁለታቸውም ይጀምራሉ። ከዛ በኋላ ነው እንደዚህ ነው መድረሱ የሚታወቀው፣ እንሰት ሲፋቅ ነው።
ኤማኒ ኢሊሾኔ ኤማኒ ኢሊሾኔ ኤማኒ ኢሊሾኔ ኤማኒ ኢሊሾኔ ኤማኒ ኢሊሾኔ ከዘማኖ መሳል ወኮን ጋውንኩስ አናና።
ለመሳላ የአተካና አሰራሩ ከሌሎች ምግብ አይነቶች ለየት ባለ መልኩ እናቶች በጋራ በመሆን የተመረጠውን እንሰት በጥንቃቄ ከወራት አስቀድመው በመፋቅ ያዘጋጃሉ።
እንሰት ከሌለ መሳላ አለ ማለት አይቻልም። ያው አተካኖ የሚባለው የባህል ምግብ የሚሰራው ከእንሰት ነው፣ ከቆጮ ውጤት ነው። ከዛ ደግሞ ክትፎ ሶስተኛ ቀን ክትፎ ይሰራል። በታረደ በሶስተኛ ቀን ክትፎ ይሰራል። ለክትፎ በቆጮ ነው ክትፎ የሚሰራው። ለአተካና ራሱ ቆጮ ሲፋቅ ራሱ መጀመሪያ የደረቀ ቆጮ ተብሎ ከስጋ ጋር የሚበላ በተለይ ይቀመጣል። ለአተካናው ግን fresh ነው፣ እንዳይኮመጥጥ fresh ነው። ነጭ ሜሬሮ የሚባለው ሀምቾውና ሜሬሮ ብቻ ተሰብስቦ በደንብ ነጭ በቃ ነጭ በስርዓት ተዘጋጅቶ ምንም እንትን የሌለበት ሌላ ነገር ያልተቀላቀለ ንጹህ fresh ቆጮ ይዘጋጃል። እሱ ሰኔም ይፋቃል፣ ሐምሌም ይፋቃል። በተለይም ከሐምሌ ወዲህ ባሉት ወራት ውስጥ ቀናት ውስጥ ተፍቆ fresh ኡ በጣም እንትን ያልደረቀ ደስ የሚል ቆንጆ አሁን እንደዚህ አይነት ቆጮ ሜሬሮ ለመሳላ ለአተካኖ በጣም ምርጥ ነው። ያኛው ሲሰራም ያስቸግራል፣ እየጓጎለ ያስቸግራል። ሲበላም ደግሞ የማቃጠል ባህሪ ይኖረዋል። ይሄ fresh ኡ ግን ለመብላትም አያስቸግርም፣ ሲሰራም ብዙ ጉልበት አይጠይቅም። ስለዚህ ሜሬሮ ተብሎ ለአተካኖ የተለየ ይዘጋጃል።
ቆጮ ሲፋቅ ሴቶች እድር አለ ለመስቀል። አሁን ዛሬ ተራው የኔ ከሆነ በኔ ተራ እስከ 10 እስከ 20 ሴቶች እቁብ እንገባለን። እቁብ ገብተን በአንድ ቀን ተፍቆ በአንድ ቀን ይሞላል። እስከ መጨረሻው ለቆጮ መደረግ የሚገባውን ነገር እንክብካቤ በአንድነት ተባብረን ነው ተራ በተራ ነው የምናቀብል የምናዘጋጀው። ከዛ ያ ነገር ተስተካክሎ እስከ አመቱ ጥንቃቄ አድርገን ይዘን በጥሩ ሁኔታ ይዘን አስቀምጠን ነው እንግዲህ ለመስቀሉ የምናቀርበው። የተለየ ነው የመስቀል ቆጮ ተብሎ የተለየ ቆጮ ነው፣ ቡላውም ቆጮ።
አሁን አንድ እናት ብዙ ከምትፍቅ አሁን በጋራ በጋራ ነው የሚፍቁት፣ የሚታወቁትም በዚህ ነው። በዛ ላይ አሁን ዊጆ ይሰበስባሉ። ምን ይሄን አንድ ላይ ተመካክሮ የሚነሱበት። ስለዚህ አሁን ያጣች እንሰት የሌላት እናት ልትኖር ትችላለች። የሌላት እናት ካለች እዚህ አብሮ በጋራ ከፋቁበት ከዚህ ለመሳላ ተብሎ ቆጮ ይሰጣል ከተፋቀው ማለት ነው። ስለዚህ እነዚህ በጋራ የፋቁ እናቶች ናቸው ቆጮን የሚከፋፈሉት። እንደዚህ ለዛ ነው ህብረቱ የሚጠቅማቸው።
አተካኖ ከቆጮ የሚዘጋጅ ልዩ ምግብ ነው። የሴቶች ሙያ የሚፈተንበት ነው። አተካኖ በመሳላ በዓል ወቅት ይዘጋጃል። ለሰርገኛ ለሙሽሮች ይዘጋጃል። ለተሰበረ ሰው፣ አጥንቱ ለተሰበረ ሰው ለሕክምና ለመድኃኒትነት እንዲሆን ተደርጎ ይዘጋጃል። ለተገረዙ ወንዶች ይዘጋጃል። ልዩ እንግዳ የቤተሰብ አባል ሊሆን ይችላል። ረጅም ጊዜ ቆይቶ ወደ ቤት ሲመለስም ሊዘጋጅለት ይችላል። ስለዚህ ይሄ አድካሚ ነው። ከመሳላ ውጭ የሚዘጋጀው እጅ በእጅ በአንድ ቀን የሚዘጋጅ ነው። እሱ ብዙ አድካሚ ላይሆን ይችላል። በአንድ ቀን በቀላሉ ለአንድ ራት ለሁለት ራት ተብሎ የሚዘጋጅ። ይሄ ለመሳላ የሚዘጋጀው ግን በሰፊው እስከ አንድ ወር ጊዜ እንዲቆይ ተደርጎ የሚዘጋጅ ስለሆነ መስከረም 1 ላይ እንግዲህ ከመስከረም 1 በፊት ከ5 ወር በፊት እንሰቱ ተመርጦ ይፋቃል። የተፋቀው እንሰት በደንብ ተብላልቶ ቆጮው ተብላልቶ ባህላዊ ስርዓቱን ተከትሎ ከዋናው መጀመሪያ ከተፋቀበትና ከተደረገው ጉድጓድ ውስጥ ወጥቶ ተጨምቆ ውሃው ቡላ እንደገና ተለይቶ ምሬሮ የሚባለው ነጩ ክፍል ተለይቶ ጉድጓድ ላይ ይሰናዳል ማለት ነው።
Magan abbisukki'ne tees esaa atkaaniiha sulso itaami masaali shafiq su'raami ዋሳ ዝግጅታቴን ከኤች ሁጀቴንታ ካድቴንታ ኪድኔ መገን ደናሙጣ ካድ ደናሙጣ ሁጀቱኪ ኢላኔ ቲንት ሶቃንት መገን ማሳውኪ
አሚንዬ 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 አሚንዬ።
ያዘጋጁት ቅቤና ወተት ለአተካና ዝግጅቱ ጥሩ ቃና እንዲኖረው የተለያዩ ቅመማ ቅመም ቀድመው ያሰናዳሉ።
ሙቺኒ መሳላ
አቤ አቤ መሳላ አቤ አቤ መሳላ
ሙሊኒ መሳላ አቆኒ መሳላ ሙቺኒ መሳላ
አቤ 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 መሳላ አቤ አቤ መሳላ
ሙሊኒ መሳላ አቆኒ መሳላ
አቤ ወቃንቹ ወቃንቹ መሳሉ ወጋማ።
እንሰት ለከምባታ ማህበረሰብ ብዙ ነገሩ ነው። ከአንድ የከምባታ አባወራ ግቢ ውስጥ የተለያዩ የእንሰት አይነቶች አይጠፉም። ለቤት ማስዋቢያ፣ ለከብቶች መኖ፣ ለምግብነትና ለተለያዩ የቤት ውስጥ መገልገያ እንሰት ከፍተኛ ሚና አለው።
እንሰት ለከምባታ ሁሉም ነው። ፍራሽ ነው፣ ምግብ ነው፣ ብር ነው። እንሰት ለከምባታ ሁሉም ነው ሲባል ያው ጥር ላይ እንሰት ኤሬቾ የሚባለው ጥር ላይ ይተከላል። ዱቦ የሚባለው ደግሞ ስር ሀምቾው ለሚቀጥለው ጊዜ ራሱ ሀምቾ በስብሶ ሌላ እንትን እንዲያወጣ ይቆረጣል። በማጭድ ስሩ ይሰረሰርና በደንብ እንትን ተደርጎ ደረቅ እንትን ተጨምሮበት በዛች በጉድጓዷ አፈር ተመልሶ እበት ይጨመርበታል። ያ የእንሰት መነሻው እሱ ነው። ዱቦ ይባላል በከምባትኛ። ያ ዱቦ ለሚቀጥለው ጥር ይበተናል።
የከምባታ እናቶች የተለያዩ ሂደቶችን በማለፍ ለአተካና ባህላዊ ምግብ አዘገጃጀት የተሰናዳውን ሜሬሮ የተባለውን ቆጮ አይነት የሴቶች መሳላ ቀን ሲደርስ ሸፌውን በመፍታት ቆጮውን በሸክላ ምጣድ ላይ ያነኩሩታል። የተነኮረውን ቆጮ ከወተትና ከቅቤ ጋር እየተዋሃደ በእናቶች ይሰናዳል። እንደተለመደው የቆጮ ዝግጅት በህብረት ይሰናዳል። እናቶችም ቀደም ብለው ዊጆ ወይም የቅቤ ቁብ በመግባት በቂ ቅቤና ወተት ለበዓሉ ያዘጋጃሉ።
ኤማን መሳላ ጡሚን ይልቴ። እናቶች በየሰፈሩ፣ እኔ ሰፈር አምስት ስድስት ሴት ካለች አንድ ላይ መጀመሪያውኑ ውጆ እንገባለን። ቀኑ እየቀረበ ወራቱ እየቀረቡ ሲሄድ ሐምሌ አካባቢ እናስቀምጣለን። ቅቤ እናስቀምጣለን። እያንዳንዳችን አስረን አስረን እናስቀምጥና ቀኑ ሲቀርብ የአተካናው ለመሰራት የሚሰራበት አካባቢ ያን ያስቀመጥነውን ቅቤ እንከፋፈላለን። በአንድ እናት ቤት እናስቀምጣለን። ለመሳላ ለየት አድርገን ማለት ነው። ግን ውጆ የሚባል ባህላዊ እቁብ ስርዓት አለ። ወተትን ውጆ እንገባለን። አሁን አንድ አምስት ሰው አንዳንድ ሌትር አንድ ላይ ቢያጠራቅም ተኒጦም ብዙ ቅቤ ይወጣል፣ አይቡም ብዙ ይወጣል። ስለዚህ እንዲህ ሰብሰብ አድርገን ቁጠባ ማለት ነው። እንደ ቁጠባ ሰብሰብ አድርገን ውጆ እንገባለን። እናቶች በኩታ ገጠም በሰፈራቸው ማለት ነው፣ ሀሳብ ለሀሳብ የሚገናኙቱ እንደዛ እናደርጋለን።
አተካና በከምባታ ታላቅ ክብር ያለው ባህላዊ ምግብ ሲሆን ለሰርግ፣ ለግርዘት፣ ለበዓላትና ድንገት ጥቁር እንግዳ ወደ አካባቢው ከመጣ ይህ ባህላዊ ምግብ ይዘጋጅና ይቀርብለታል።
አተካና ከመሬሮ ይዘጋጃል፣ ከቡላ ይዘጋጃል። አሰራሩም ደግሞ በቅቤ በብዛት ይጨመራል፣ ወተት ይጨመራል። ቅመማ ቅመሞች አሉ የሚጨመሩ። ቀድሞ በውሃ፣ በቅቤ፣ በቆጮ፣ በቡላ ነው የሚዘጋጀው። በጥሩ ሁኔታ ቅቤ በብዛት ይጨመራል። ያ እስከ ወር ቢቀመጥም ምንም ነገር አይነካውም፣ አይበላሽም። በቃ ያን የበላ ሰው ጠዋት ደግሞ ፊቱ ሌላ መልክ ነው የሚያሳየው።
በወንፊት ይነፋል፣ ንፋስ እንዲቀበል ይደረጋል። ተበዝብዞ በደንብ ተከፍቶ ይሄ ከሆነ በኋላ ይነቆራል ማለት ነው። እሱ ሲነቆር ጎን ለጎን ቀድሞ አሬራ ወተት ይዘጋጃል። ወተቱ የከምባታ እናቶች ወደ 18 የሚሆኑ የጓሮ ቅመማ ቅመሞች አሉ። ከነዚህም ከሌላውም ውህድ ይሰራል። ውህዱ በደንብ ተጨምቆ ቅመሙ ተወቅጦ ከጓሮ ተለቅሞ ተወቅጦ ያ ውህድ መጣፈጡት ይባላል። ላተካኖ ብቻ የሚዘጋጅ ነው። ይሄ መጣፈጡ በደንብ የተነጠረ ቅቤ እና አሬራ ወተት ገብቶበት ነው ንጹህ ቆጮ ምሬሮ የሚባለው መካከለኛው ጥራት ያለው የቆጮ ደረጃ ማለት ነው። ስለዚህ እሱ በዚህ መንገድ እናቶች አሽተው በደንብ እጃቸውን ታጥበው ወነና ነው የሚባለው። እሱም በቅጠል ላይ ነው የሚዘጋጀው። ለቅጠሉ ደግሞ ቦርኪቾውን በደንብ ክብ ሰርተው በቦርኪቾ ውስጥ ደግሞ ቅጠል በውስጡ አድርገው ነው በሰፊው ነው እንግዲህ የሚዘጋጀው ለቤተሰብ። ይሄ ከተዘጋጀ በኋላ አቀራረብ ስርዓቱም የተለየ ነው። አቀራረብ ስርዓቱ ለአባወራ የሚሰጥበት የሚቀርብበት ስርዓት አለው። ለእናቶች የሚቀርብበት ስርዓት አለ። ለደረሰ ለትልቅ ጎረምሶች የሚሰጥበት የሚቀርብበት ስርዓት አለው። የሚበላው በቀንድ ማንኪያ አሊያም ከራሱ ከቦርኪቾ ማንኪያ ይሰራል፣ ባህላዊ ማንኪያ። ስለዚህ በሱ ይመገቡታል ማለት ነው። ይቆያል፣ እስከ አንድ ወር መቆየት የሚችል ባህላዊ ምግብ ነው ማለት ነው። ቶሎ አይበላሽም። አተካኖ በልቶ ያደረ ሰው ይሄ የቅንድብ አካባቢው አይኑ አብጦ ነው፣ እልቅ ቆምቢቴ ይባላል። ይሄ አብጦ ነው የሚያድረው። ይሄ ለሰውነትም በጣም ጠቃሚ ምግብ ነው ማለት ነው።
የአተካና ባህላዊ ምግብ በተለይም ለብሔሩ ዘመን መለወጫ መሳላ በዓል የሚዘጋጅበት የአሰራር ሁኔታ ከአዘቦቱ ወቅት አዘገጃጀት ለየት ይላል። በነገራችን ላይ ተመልካቾቻችን፣ ለመሰላ በዓል አከባበር የሚዘጋጀው አተካና መሬሮ ተብሎ ከሚጠራ የቆጮ አይነት እንጂ ከሌላ አይነት አይዘጋጅም። ሜሬሮ የተባለውን የቆጮ አይነት ከጉድጓድ ውስጥ በማውጣት በቤት ውስጥ ያሉ እናቶች ከሌሎች እናቶች ጋር በመሆን የተለያዩ ሂደቶችን አልፎ ለምግብነት ዝግጁ እንዲሆን ያደርጉታል።
አሻሚ አሻማሳላ ሀያሽ አሻማሳላ አሻሚ አሻማሳላ አሻሚ አሻማሳላ ሀያሽ አሻማሳላ አሻሚ አሻማሳላ አሻሚ።
የሸክላ ምጣድ ላይ ተነኩሮ ቆጮ ከወተትና ከቅቤ ጋር ተዋህዶ በልዩ ቅመማ ቅመም የተዘጋጀ ማባያ ጋር በሰፊ ሸክላ ዕቃ በሴቶች መሰላ ቀን ይቀርባል። በከምባታ አካባቢ ደግሞ እግር ጥሎት ወደዚህ አካባቢ የመጣ በተለይም የዘመን መለወጫ ባህላቸው ላይ ማሳላ ላይ የመጣ እንግዳ አተካና የተሰኘውን በጥቁር እንግዳ የሚቀርብ ነው። ይሄ ደግሞ ትልቅ እንግዳ ሲሆን የሚቀርብ ነው። መሳላ ላይ ይሄ ትልቅ ቦታ የሚሰጠው ባህላዊ ምግባቸው ይቀርባል። በመሳላ ብቻ ሳይሆን በነገራችን ላይ በሰርግ ለተገረዙ ወንዶች እንዲሁም ይቀርባልና ይሄን ልቀምስ ነው ዛሬ። ይሄን ምግብ የሚመገቡ ወንዶችም ሆኖ ሴቶች ልዩ ውበት ይሰጣቸዋል። እንደውም ይሄን በደንብ የበላ ወንድ ወይም ሴት አተካናውን በልቶ አብጦ እጁ አይኑ አብጦ ማበጥ ሲባል ወፍሮ ነው የሚነሳው ይባላልና ልቀምሰው ነው። እናንተም እግር ጥሏችሁ በተለይ በመሰላ በዓል ላይ ከመጣችሁ አተካና በልታችሁ የዚህን አካባቢ እሴት ተዋውቃችሁ ትመለሳላችሁ። እኔ ደስ ብሎኛል። በተለይ ደግሞ ከቅድመ ዝግጅቱ ጀምሮ አተካና ለመሳላ ሲዘጋጅ በጣም በርካታ ሴቶች የሚያሳትፈውና የተለያዩ ቅመማ ቅመሞች ለማባያው ሴቶች የሚፈተኑበት ነው። የከምባታ ሴቶች በአተካና አዘገጃጀት ይፈተኑበታል። ስለዚህ ይሄን ምግብ ልቀምስ ነው። እናንተም መታችሁ ብትቀምሱ ደስ ይለኛል። ምን አይነት ጣዕም አለው? ካልደገምኩት ጣዕሙን
አሻሚ አሻማሳላ ሀያሽ አሻማሳላ አሻሚ አሻማሳላ።
በጣም ይጣፍጣል።
በዚች ቀን አባቶች ይጠብቃሉ። ከዛ በኋላ ይሄ አተካና ከወተትና ከቅቤ ጋር በንጹህ እጅ ተደርጎ ሙሉ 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 ተደርጎ ሙሉ ሙሉ ተደርጎ ሲቀመጥ ለ15 ቀን ምንም አይሆን፣ ለወርም ምንም አይሆን፣ ሙሉ ሙሉ ይሁን እንጂ ምንም አይሆን። እዛን ቀን ወንድየው ቆም ብሎ ነው የሚጠብቃት ያን አተካና ሊበላ ማለት ነው። ከዛ ይሄን አተካና አዘጋጅታ ትሰጣለች። ከዛ ማንኪያ ትሰጣለች። እንደዚህ ሆኖ ቁጭ ብለው ይበላሉ። ከዛ ደስ ይለዋል። ካልሆነ ማለት ነው አተካኒ ፈራ አተካኒ አሲ ፈራ አተካኒ ቁጋ ይላል በከምባተኛ ማለት ነው። በቃ በደንብ ያላዘጋጀች ሴት የአተካኖ ያልበሰለ ናቲ ነው። እንደዛ ስለሆነ ይሄ በዓል ለሴቶች ትልቅ በዓል ነው። ህፃናት ደግሞ ልጆች ደግሞ በጣም ይጠብቃሉ፣ ይጠግባሉ። በቃ መሳላ እንደደረሰ ቤቱ ምን ወቴቾ የሚባል የሚያጤኑት ነገር ራሱ ቤቱን ያውዳል፣ ቅቤው ራሱ ያውዳል። ስለዚህ ደስ ይላል።
Magan abbisukki'ne.
አሜንዬ።
Tees esaa atkaaniiha sulso itaammi masaali shafiq su'raammi waasa ዝግጅታ አቴን ከኤች ሁጀቴንታ ካድቴንታ ኪድኔ መገን ደናሙጣ ካድ።
አሜንዬ።
ደናሙጣ ሁጀቱኪ።
አሜንዬ።
ኢላኔ ቲንት ሶቃንት።
አሜንዬ።
መገን ማሳውኪ።
አሜንዬ።
መገን አቢሱኪ'ne።
አሜንዬ።
Tees esaa atkaaniiha sulso itaammi.